በሀገር ውስጥና በውጭ ደግሞ ምን አይነት መረጃዎች ነበሩ የሚለውን ባልደረባችን አብዱልአዚዝ ሊያስቀኛን እዚህ ነው።
ጤና ይስጥልኝ አብዱልአዚዝ።
ጤና ይስጥልን አልሻዳይና አሸናፊ። እንግዲህ ከምሽት ጀምሮ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት ሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ አሁን ከተገለጸው የበጎ ሰው ሽልማት ጋር በተያያዘም ሰዎች እየተነጋገሩ ነው ያሉትና ከዛ ጋር በተገናኘ በተለይ እነዚህ በጎ ሰው ሽልማት ጋር በተገናኘ እነዚህ በጎ የምንላቸው ሰዎች አንዳንድ ጊዜ ያለመታየትም ጉዳይ አለ። ማለት ብዙ ጊዜ ፊት ላይ ያሉትን የማየትና ብዙ ጊዜ እንደዚህ በጎ የሚያደርጉ ሰዎች እንዲታይላቸውም አይፈልጉም፣ በራሳቸው እርካታ ለማግኘት ነውና እንደው በአጋጣሚ በቅርቡ እንደውም በ46 ዓመታትን ይሄ በወጌሻ በነፃ ሲያገለግሉ የነበሩ ሰዎች ሰውዬን በቅርቡ ማቅረባችን ይታወሳልና ልክ እንደዚህ አይነት የተደበቁ ሰዎች በርካታ ሰዎች ሊኖሩ ይችላሉና ከዚህ አንጻር በደንብ መፈለግ አለበት።
አዎ።
እንደዚህ አይነት ሲደረግ፣ እንደዚህ አይነት ዝግጅቶች ሲደረጉ በተለይ በጎ አድራጎት የሚሰሩ ሰዎችን በባትሪ ፈልጎ ማግኘትንም ይፈልጋል የሚሉ መረጃዎችን በማህበራዊ ድረገጾች ሲተላለፉ ነበር የሚለውን ነው። እንግዲህ የመጀመሪያ ጉዳይ እንግዲህ በሀገራችን ወይም በመዲናችን እንግዲህ በ69 ቀናት ውስጥ 9 ፎቅ ህንፃ መስራት ተችሏል። ይህም ትልቅ መነጋገሪያ ሆኗል። እንግዲህ ሰዎች በማህበራዊ ድረገጾች የተነጋገሩበት ነው። በተለይም እንደ አዲስ አበባ ያለ ከፍተኛ የሆነ የቤት ችግር ያለበት ከተማ ነውና በ69 ቀናት 9 ወለል ያለው ህንፃ፣ አሁን እዚህ ምስኪኑ ላይ የሚታየውን ህንፃ በ69 ቀናት አጠናቆ እንግዲህ ትላንትና ተጠናቆ ይፋ የሆነውና እንደዚህ አይነት መሰራቱ ትልቅ መነጋገሪያ ሆነዋል። ይህ ደግሞ በቴክኖሎጂ ነው፣ እንግዲህ ከዚህ የቴክኖሎጂ ውጤት ነው። ከዚህ ቀደም እንደዚህ አይነት ይህን የሰራው ቴክኖሎጂ ኩምካንግ aluminum framework የሚባለው ቴክኖሎጂ በመጠቀም ነው እንግዲህ ይሄ የተሰራውና ልክ የዚህ አይነት ቤቶች በ69 ቀን እኮ ከዚህ ይሄ ቦታው ዝግጅት ራሱ
2 ወር ብቻ ማለት ነው።
ሁላ።
2 ወር ብቻ ማለት ነውና ቦታውን መስራት ምናምን የሚለው ነገር ስታስበው በ69 ቀን እኛ ሀገር ላይ 9 ፎቅ መስራት በጣም ትልቅ success ነውና ከተማ አስተዳደሩ የሚያሰራው ነው። በቂርቆስ አካባቢ ነው እንግዲህ ይሄ የተሰራውና ይህም ሰዎች ተስፋ እንዲያደርጉ፣ ብዙ ጊዜ አሁን በቤት ጉዳይ ላይ ሰዎች ወደ ተስፋ መቁረጥ የተሸጋገሩ ነው። በአብዛኛዎቹ ቁጠባዎችም ካያቸው ከሚቀርበው ሪፖርት ከታየ የሚቆጥቡ ሰዎችም መቼ ሊደርስ ነው የሚለው፣ አሁን በሚሰራው ፍጥነት ከመጣ እኔ አይደርስም በሚል አብዛኛዎቹ ሲያቋርጡ እናያለን። ከዛ አንጻር ልክ የዚህ አይነት ነገሮች ቴክኖሎጂዎችን ተጠቅሞ ቤት የመስራት ነገሮች ተስፋ እየታየ ነው በሚለውን ነገር በማህበራዊ ድረገጾች ሰዎች ሲያንሸራሽሩ ነበር ነው። ከዚህ ቀደምም ከእናንተ ጋር ይሄ የኤሎን ማስክ በኩባንያ በአንድ ሰዓት ውስጥ ቤት እንደሚያስረክብ አቅርበን ነበረና ልክ አሁን ወደዛ እየመጣን ነው ማለት ነው። እኛም ይሄ ቴክኖሎጂው አንድ 9 ፎቅ ማለት አንድ 9 ፎቅ ውስጥ በጣም በርካታ ቤቶች ነው ሊኖሩ የሚችሉትና በዚህ ረገድ የዚህ አይነት ቤቶች መሰረታቸው ትልቅ ነገር ነው ብሎ መውሰድ ይቻላል። እንግዲህ ይሄ ሌላው መነጋገሪያ ነው። ሌላው እንግዲህ ይሄ የተሳሳቱ መረጃ ወይም ሐሰተኛ መረጃዎች ጉዳይ ነው። እንግዲህ ሆንግ ኮንግ እነዚህ ሐሰተኛ መረጃዎችን በተመለከተ በ curriculum ዋ ውስጥ ቀርጻ በስርዓተ ትምህርቷ ቀርጻ ለማስተማር መገደዷን ገልጻለች እና አሁን በቀጣይ ትምህርት ዘመን ይሄ እንደምተካቶ እንዲማሩ ማለት ነው። ተማሪዎች ከሕፃንነታቸው ጀምሮ ሐሰተኛ መረጃ ምንድን ነው የሚለውን ነገር አውቀው እንዲማሩ እኔ በጣም ነው ወደኛም በመጣ ብዬ ነው የቀናሁትና ምንድን ነው ልክ በእድሜያቸው ልክ ነው እንዲማሩ ማለት curriculum የተዘጋጀውና በተለይም ከ6 ከ9 ዓመት ያሉ ልጆች ምንድን ነው የሚያደርጉት፣ ሐሰተኛ መረጃ ምንድን ነው በማህበረሰቡ ዘንድ የሚያመጣው ችግር ምንድን ነው የሚለው ነገር እንዲረዱ ይደረጋሉ። ከዚህም ተረድተው እንዲያድጉ ይደረጋል። ከ10 እስከ 12 ደግሞ ያሉት በአስተያየትና በጥሬ ሀቅ በ opinion ወይም በ fact መካከል ያለ ልዩነት፣ አሁን ብዙ ጊዜ ሰዎች ከሚያደናግሩት ነገሮች መካከል ሰዎች በአስተያየት መልክ ያንን ነገር ሰዎች እውነት አድርጎ የመቀበል፣ የግል አስተያየት ነው ማለት ሀቅ ወይም fact ማለት ሊረጋገጥ የሚችል እውነታ ማለት ነው አይደለ? ያ ነገር ግን በ opinion መልክ ወይም በአስተያየት መልክ ነው የሚቀርበውና ያንን ለይቶ በ fact ና በ opinion መካከል ያለውን ነገር ለይቶ እንዲያውቁ የሚያደርግ ነው።
ከዛ ደግሞ በተጨማሪም ይሄ junior school፣ ይሄ ሁለተኛ ደረጃ ከመግባት በፊት ያሉ ተማሪዎች ደግሞ fact check፣ እንዴት ነው fact check ማድረግ፣ አንድ ነገር፣ አንድ መረጃ ሲወጣ ያንን እንዴት ማረጋገጥ ይቻላል በሚሉ ቴክኖሎጂዎችን፣ የተለያዩ ቴክኖሎጂዎችን ተጠቅሞ ያንን ነገር መለየት የሚችሉ እውቀት መኖር ሊኖራቸው ይገባል ያለ። ሁለተኛ ደረጃ ተማሪዎች ደግሞ ማወቅ ብቻ አይደለም፣ ማወቅ fact check ንም ሆነ እነዚህ ቅድም የገለጽናቸውን በአስተያየትና በሀቅ መካከል ያለውን መረጃዎችን ማወቅ ብቻ ሳይሆን ለሌሎቹም ማስተማር በሚችሉበት ደረጃ ሊበቁ ይገባል በሚል curriculum የተቀረጸውና ጽሁፉን ሳነበው ወደኛ መጥቶ እንግዲህ በጣም መረዳት እኛ ጋር ትልቅ ክፍተት ነው ያለው። ይሄ አሁን እንኳን እነሱ ጋር አሁን በጣም የሰለጠነ ማህበረሰብ ነው፣ ሁሉም አብዛኛው የተማረ ማህበረሰብ ውስጥ ሆኖ ራሱ እንደዚህ አይነት ችግሮች እያጋጠሙ ነው እና ከዚህ አንጻር ጥሩ መረጃ ነው በሚለው ነው።
በጣም አሪፍ ነው።
አሁን እንግዲህ አሁን የምናየው ወደ ሌላኛው መረጃ አሁን ይሄ ጓደኝነት የሚመለከት ነው። እንግዲህ ይሄ ውሻ ከጓደኛው ጋር ለመገናኘት ነው ይሄ ሁሉ ጥረት የሚያደርገውና በር ሰብሮ እንትን ለማድረግና በአሁን Daily Mail share ያደረገው ነው። ይህንን ያዩ ቤተሰቦቹ ግን ዝም አላሉም። እንግዲህ ቤቱን አጥራቸውን አፍርሰው ሁለቱ ሊገናኙ በሚችሉበት መንገድ አጥሩን ሰርተው በርም ሰርተውላቸዋልና እነዚህ ጓደኛሞቹ በዚህ ደረጃ እንግዲህ እንደዚህ ተሰርቶላቸዋል። ይህም በዓለም አቀፍ ሚዲያዎች share፣ በማህበራዊ ገጾችም share ሲደረግ የነበረ ጉዳይ ነው። እንግዲህ ጓደኛማሞች አጥሩን ለማፍረስ ሙከራ ሲያደርግ አይተናልና አያችሁ ምን ያህል እንደውም ይዞታል። ሁለቱ ለመገናኘት የሚያደርጉትን ጥረት የሚያሳይ ነው። ከዚህ አንጻር ይህ አጥሩ ፈርሶ እንግዲህ በዚህ ደረጃ ጎረቤት እንትኖች ባለቤቶቻቸውን ተጽዕኖ ማድረግ ችለዋል እና ይህም ሌላው ማህበራዊ እንግዲህ ወደ መጨረሻ ጉዳይ ነው ማመራው ነው።
በጣም አሪፍ ነው።
አያቶች የሚመለከት ነው። አያቶች ያላቸው ፍቅር እንዴት ነው የሚለውን የሚመለከት ነው። እንግዲህ ይሄ በቻይና ነው። እንግዲህ አንድ ግለሰብ ከአያቱ ጋር ቀን እለት እለት ለመገናኘት እዛው ድረስ ሄዶ ቪዲዮ ቤታቸው ላይ ካሜራ ቀርጾ ነው እንግዲህ የሚገናኘውና አሁን እዛ ያለውን ነገር በጣም ገጠራማ የሆነ የቻይና መንደር ላይ የሚገኙት አያቱና ያኛውን አሁን በጣም ደስታቸውን ታያለህ። አሁን ከልጃቸው ጋር ነው የሚገናኙትና እዛ ያሉትን በገጠር ውስጥ ያሉትን እለት ተዕለት ስራቸውን ለልጅ ልጃቸው ያጋሩታል ማለት ነው እዛው ሆነውና አሁን ይሄ አብዛኛዎቹ ከተማ ውስጥ ያለ ነውና አሁን አንዳንድ ጊዜ በከተማና በገጠር መካከል ያሉ ልዩነቶች አሉ በእንትኖች መካከል። አሁን ይህንን በማድረግ share በማድረግ የሚያገኙት ደስታ በጣም ትልቅ ደስታ እንዳላቸው ነው። እንግዲህ የራሳቸውንም ይታያል በፈገግታቸው ከልጅ ልጃቸው ጋር። አያቶች እንግዲህ ፍቅር ግልጽ ብዙ ሰዎች ብዙ ልጆች አያቶቻቸው ጋር መሆን ይፈልጋሉና ከዚህ አንጻር ግን ያንን ላለማቋረጥ እለት ተዕለት ለመገናኘት የወሰነ አንድ ቻይናዊ ነው። እንግዲህ እዛ ወደ ሩቅ ቻይና ድረስ ሄዶ፣ ገጠር ድረስ ሄዶ ቪዲዮ ገጥሞላቸው ነው እንግዲህ ይሄኛውን የምናየው ነው። እኔም ለዛሬ ያስኳቸው መረጃዎች እኚህ ናቸው።
በጣም እናመሰግናለን።
እናመሰግናለን።